አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። ኢራን ፕሬዚደንቷ ማሱድ ፔዜሽኪያን በተገኙበት ኢቴማድ ያለችውን አዲስ ቦሊስቲክ ሚሳይል በዋና ከተማዋ ቴህራን በተካሄደ ሥነ ሥርዓት በዛሬው ዕለት ማስመረቋ ተሰማ። ኢቴማድ ማለት በፋርስ ቋንቋ እምነት ማለት ነው። የሀገሪቱ ቴሌቪዥን 1700 ኪሎ ሜትር የሚወነጨፈውን ሚሳኤል ምስል እያሳየም እንደገለጸው ሚሳኤሉ የኢራን መከላከያ ሚኒስቴር አሁን በቅርቡ ያመረተው ዘመናዊ ነው ብለዋል። ምዕራባውያን ኢራን በቦሊስቲክ ሚሳኤል ምርቷ እያሳየችው ያለችው እመርታ እያደር እያሳሰበንና ክልሉን እያናጋው ነው ባሉበት ሰዓት ቴሄራን አዲስ ሚሳኤል ማስመረቋ ለምዕራቡ ዓለም ፓናዶል የማያሽለው ራስ ምታት ነው። የዛሬውን ብርቅዬ ሚሳኤሏን ጨምሮ የኢራን ቦሊስቲክ ሚሳኤሎች አይሁዳዊቱ አገር እስራኤል ላይ መድረስ የሚችሉ ናቸው። ኢራን ባሳለፍነው የፈረንጆች አሮጌ ዓመት 2023 እስራኤልን ከአንዴም ሁለቴ በሚሳኤል ሩምታና በሰው አልቦች ወጀብ ሁለት ረጅም እንቅልፍ አልባ ሌሊቶች እየዳረገች እንደነበር አይዘነጋም። በመቶዎች የሚቆጠሩ ሚሳኤሎችና ሰው አልቦቿ ውስጥ አብዛኞቹ በአሜሪካና ክልላዊ መንግስታት ትብብር ታግዞ በእስራኤል ጸረ አየር መከላከያ መሳሪያዎች በአየር ላይ መጋየታቸው የሚታወስ ነው። ሚሳኤሉን ለአይን የገለጡት ፕሬዚደንት ፔዜሽኪያን በአገሪቱ ቴሌቪዥን በተላለፈ ንግግራቸው የመከላከያ አቅምና የህዋ ቴክኖሎጂዎች እድገታችን ዓላማ ማንም አገር የኢራን ግዛትን እንዳይደፍር ለማረጋገጥ ነው ብለዋል። የአዲሱ ሚሳኤል ምርት ምረቃ የተካሄደው በሀገሪቱ ብሔራዊ የበረራና የጠፈር ጉዞ aerospace ቀንና የእስላማዊ ሪፐብሊክ ምስረታ 46ኛ ዓመት ክብረ በዓል ሊከበር ጥቂት ቀናት ሲቀሩት ዛሬ ነው። የኢራን እስላማዊ አብዮታዊ አያቶላዊ መንግሥት የተመሠረተው በፈረንጅ February 10 1979፣ በኢትዮጵያ የካቲት 3 ቀን 1971 ነበረ። በመጀመሪያው የሥልጣን ዘመናቸው ከፍተኛ ግፊት ባሉት ፖሊሲያቸው ኢራንን ወደ ማዕቀብ መቀመቅ የመለሱትና የተጋድሎ ተራዳ ቆርቋሪውን ጀነራል ቋሲም ሱሌማኒን ያስገደሉት ፕሬዚደንት ዶናልድ ትራምፕ የምርጫ አሸናፊ መሆናቸውን ተከትሎ ኢራን የዛሬውን ሚሳኤል ማስመረቂያ ሁነት ጨምሮ አያሌ ጡንቻ ማሳያ እርምጃዎችን ወስዳለች። ከኢራን ጡንቻ ማሳያ እንቅስቃሴዎች መካከል ግዙፍ ወታደራዊ ልምምድና ከመሬት በታች ወይም የመሬት ከርስ ውስጥ የተዋቀሩ የጦር ሰፈሮችን አሳይታለች። በአንድ እጇ በዚህ መልኩ መርቴሎ ጨብጣ፣ በሌላኛው እጇ ደግሞ ዘንባባ እያውለበለበች በትራምፕ ጊዜ ተቋርጦ የቆየውን የኒውክሌር ፕሮግራም ድርድሮች ለመቀጠል ዝግጁ ነኝ ስትል አስታውቃለች። ኢራን የኒውክሌር ፕሮግራሜ ለሰላም ነው ብትልም የተባበሩት መንግስታት አቶሚክ ኃይል ተቆጣጣሪ ደግሞ ኢራን ያላት የበለጸገ ዩራኒየም የኒውክሌር ቦምብ ለመስራት የፈለጉ አገራት ደረጃ ነው ብሏል። ባለፈው ታህሳስ ወር እንግሊዝ፣ ፈረንሳይና ጀርመን በአንድ ላይና በአንድ ድምፅ እንደተናገሩት ኢራን የኒውክሌር ማበልጸግ አያያዟ ምንም አይነት ሰላማዊ አመክንዮ የለውም ብለዋል። ኢራን በቀደመው ደጋፊ ምዕራባውያን የሻሁ ዘመነ መንግሥት መቃብር ላይ ያጸደቀችው አያቶላዊ ሥርዓተ መንግሥት ከውልደቱ እስከ ጉብዝና ዕድሜው ድረስ እስራኤልን ሳላጠፋ እንቅልፍ አይወስደኝም፣ ሌቱም አይነጋልኝም ያለ ነው። እስራኤል በበኩሏ ኒውክሌር የታጠቀ አያቶላዊ አገዛዝ የመጨረሻዬ መጀመሪያ ነው ብላ በማመን የደህንነት ስትራቴጂዋ የኢራንን የኒውክሌርና የቦሊስቲክ ሚሳይሎች ቴክኖሎጂ ማውደምና የእባቡ አንገት የምትለውን አያቶላዊ መንግሥት መሪዎችን መቅላት ተልኮዋ ወይም ግቧ አድርጋ ትንቀሳቀሳለች። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ኢራንን ዋነኛ አጀንዳ በሚያደርገው ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር በሚወያዩበት ዋይት ሀውስ ለመገኘት የጽዮን ክንፍ በተሰኘ አውሮፕላናቸው በዛሬው ዕለት ወደ ዋሽንግተን ተሳፍረዋል። ኢሳያስ፣ እንግዲህ በኢራን በኩል አዲሱ ነገር አሁን የሰማው ነው። የአዲስ ኢሳያስ፣ እንግዲህ በኢራን በኩል አዲሱ ነገር አሁን የሰማው ነው። የአዲስ
እኔ በጣም ነው የገረመኝ። ምክንያቱም ጠዋት በነበረው ዜናችን ላይ ኢራን ተቀዛቅዛለች ብለን ነበር እና እንዲያውም አንተ ኢራን እስራኤልን ወይም ዓለምን surprise ለማድረግ እየተዘጋጀች ነው የሚል ሀሳብ ነበር ያነሳው። በእርግጥም ዛሬውኑ እኛን surprise አድርጋለች። ምክንያቱም ተጨማሪ ሚሳኤል በመስራት ማለት ነው። እና ኢራን አሁንም ከዓላማዋ እና ከግቧ ወደኋላ እንዳላፈገፈገች የሚያሳይ ምልክት ነው። ስለዚህ እስራኤል አሁንም ትልቅ ተግዳሮት ከፊቷ እንዳለ የሚያሳይ ነው እና ይሄ ጉዳይ እንደገና ዳግም ወደ አዲስ ጦርነት አያስገባቸውም ወይ?
ወይም ይህንን ጥያቄ ይሄ ነገር እንዴት ይፈታል ወደሚለው ብንቀይረው የዚህ የእስራኤልና የኢራን የህልውና ፍጥጫ እንዲፈታ በሰላማዊ መንገድ እንደ ሁላችንም ፍላጎት ቀና መንገድ ሊሆን የሚችለው በዩክሬን ጉዳይ ላይ፣ በዩክሬን ጦርነት ጉዳይ ላይ ዋሽንግተንና ሞስኮ አንዳች መስማሚያ ነጥብ ያገኙ እንደሆን ነው። ይህም አንዳች መስማሚያ ነጥብ የዩክሬን ጦርነት ማስቆም የሚችል ከሆነ ነው። እነዚህ ሁኔታዎች ካሉ በዚህ የህልውና ፍጥጫ ላይ ሀያላን አገሮቹ ጠቃሚ ሚና ሊጫወቱ ይችላሉ። ከአለበለዛ ግን ሁኔታዎች በዚህ የሚተው ከሆነና የዩክሬኑ ሁኔታ ይበልጥ የሚከር፣ ምክንያቱም አሁን ትልቅ የውጭ ፖሊሲ challenge ሆኖ ተግዳሮት ሆኖ የወጣው ይኸው የዩክሬን ጉዳይ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ 24 ሰዓት ቋጨዋለሁ ብለው ነበረ የተነሱት። አሁን እሱ ቀርቶ በ100 ቀናት ውስጥ አስቀምጠውለታል። ቀኖች እየተቆጠሩ ነው እሳቸው ዙፋኑን ከያዙ። ስለዚህ ይሄን ነጥብ፣ ይሄን የዩክሬን ጦርነት ዓለማችንን እሳቸው በይፋ ያረጋገጡት ወደ ሶስተኛ ዓለም ጦርነት አፋፍ አድርሷል ያሉት ጦርነት ነው። Ridiculous ያሉትም ጦርነት ነው። ሁለቱ ህዝቦች መሪዎቻቸው ጦር ሜዳ ላይ የወጣቶችን ትኩስ ደም እያፈሰሱ በሚሊዮን የሚቆጠር ነው ያሉት እሳቸው። ከግራና ከቀኝ እየወደቁ ያሉበት ጦርነት ማቆም ህልሜም ዓላማዬም አቋሜም ነው ብለዋል። በዚህ ረገድ ሞስኮ የምትተባበራቸው ይሆናል ወይ ነው። እነዚህ ሁኔታዎች ካሉ የዚህን ጉዳይ አፈታት በቀና ማሰብ ይቻላል። የዩክሬን ሁኔታ ግን ይበልጥ እየከረረና የዶናልድ ትራምፕ አሜሪካና የቭላዲሚር ፑቲን ራሽያ ወደ ኃይል እንዲገፉ የሚያደርጋቸው ሁኔታ ከተፈጠረ ግን መካከለኛው ምስራቅ ለዚህ አይነት ፍጥጥም ትዳረጋለች ማለት ነው። በእስራኤል በኩል ለረጅም ጊዜ የዛች ሀገር መሪ የነበሩ እና የኢራን ስጋት በእሳቸው ሰዓት ላይ የተፈጠረ ነው እና እስራኤልን ከዚህ ስጋት ገላግዬ ከስልጣን ወርድ የሚሉ ሰው ናቸው ቤንያሚን ኔታንያሁ። አሁንም እንዳልከው ባልተሟላ ጤንነት ወይም ከቀዶ ጥገና አልጋ በተነሱ በጥቂት ሳምንታት ውስጥ የልብ ሐኪማቸውን አስከትለው ነው ወደ ዋሽንግተን ሄዱት። ስለዚህ ምን ማለት እንደሆነ ግልጽ ነው። አሁን አንዱ የእስራኤል ሕልውና አደጋ ብለው የሚጠሩት ይህ የቦሊስቲክ ሚሳኤል ምርት ነው የኢራን። እንደሰማነውም ባለፈው እስራኤል በኢራን የቦሊስቲክ ሚሳኤል ክምችትና የማምረት አቅም ላይ ከፍተኛ ጉዳት አድርሻለሁ፣ ኢራን ቦሊስቲክ ሚሳኤሎቿን ማምረት አትችልም ቢያንስ ለአንድ ዓመት የሚል ነው። አሁን ደግሞ ዛሬ እንደሰማኸው አዲስ ሚሳኤል አምርታ አውጥታለች። እንደዚሁም የጦር ግምጃ ቤቷን እየከፈተች የመሬት ከርስ ውስጥ የከፈተቻቸውን የጦር ሰፈሮች አሳይታለች። ሰፊ ከፍተኛ ወታደራዊ ልምምድ አድርጋለች። ባለፈው ውጭ ጉዳይ ሚኒስትሯም በቀጥታ ለእስራኤል እንዳትሞክሪ የሚል ዛቻ አስተላልፈዋል። ይህ ሁሉ ሲሆን ግን የእስራኤል አየር ኃይል በሙሉ ዝግጅት የኢራንን የኒውክሌር ማብላያዎች ለማውደም በይፋ ዝግጁ ሆኖ እንደሚገኝ እና በቂ ልምምድ እንዳደረገበት ነው የሚዘገበው። በቅርቡም ዶናልድ ትራምፕ በቀደመው የጆ ባይደን መንግስት እንዲዘገይ ተደርጎ የነበረ ባለ 2000 ፓውንድ መሬት ጠለቅ ቦምብ ለኢራን ለእስራኤል እንዲላክላት ፈቅደው ቦምቦቹ እስራኤል ይደርሳሉ ወይም ደርሰዋል። ይህ ማለት 900 ኪሎ ግራም የሚመዝኑ ቦምቦች ናቸው። እነዚህ ቦምቦች አንድ ቦታ ላይ እና በብዛት ደጋግመህ ካሳረፍካቸው የትኛውንም ምሽግ በከፍተኛ ጥልቀት መቆፈር የሚችሉ ከመሬት ስር የተቀበሩ ከመሬት ስር የተገነቡ መዋቅሮችን የማፍረስ አቅም ያላቸው ከባድ ቦምቦች ናቸው። ስለዚህ በዚህ በኩል ያለው ዝግጅት ይህን ይመስላል። እስራኤል በራሷ ብቻዋን ይህንን የመጨረሻ ከኢራን እጅ የኒውክሌር ቦምብ ተስፋን የማስጣል ጥቃት ለማካሄድ ብቻዋንም ሆነ ወይም ከአሜሪካ ጋር ተቀናጅታ ለማድረግ ዞሮ ዞሮ የዋይት ሃውስ ይሁንታና አረንጓዴ መብራት መገኘቱ የግድ አስፈላጊ ነው። ያን መብራት ፍለጋ ነው ኔታንያሁ የሄዱት። ኢራንም ዝም ብላ አልተቀመጠችም። ባለፈው ሞስኮ ፕሬዚደንቱ ከሩሲያው ፕሬዚደንት ጋር አያሌ የትብብር ስምምነቶችን አድርገዋል። ዋነኛው ወታደራዊ ስምምነት ነው። ከዛም ባለፈ ቅድም በዜናው ላይ እንደገለጽኩ ሁሉ ወይም ደግሞ እንደሰማኸው ይኸው አዲስ የቦሊስቲክ ሚሳይል ምርትም እያስተዋወቀች ነው እና በዚህ ሂደት ላይ ነው።
እንግዲህ ከጠዋቱ ዜና ጋር ስናነጻጽረው በጣም ፈጣን የሆነ ለውጥ ነው ያለው። ምክንያቱም ኢራን በዚህ ሰዓት የራሷን ቦሊስቲክ ሚሳኤል አዲስ እያስመረቀች በመሆኑ ማለቴ ነው። ኢራን አልተኛችም፣ አሁንም በዝግጅት ላይ ነች ማለት እንችላለን። ኢራን ከሩሲያው ፕሬዚዳንት ጋር ግንኙነት አድርጋለች። እስራኤል ደግሞ ዛሬ ወደ አሜሪካ ሄዳለች እና እነዚህ ሁለቱ መንገዶች ቀጣይ ሂደት እንዳለው የሚያሳዩ ናቸው። ዓለም ለዛሬው ትንታኔ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።